ኤሌክትሪክ ኃይል ከሚያስተዳድራቸው 22 ኃይል ማመንጫዎች ውስጥ 16ቱ የውሃ ኃይል ማመንጫዎች ናቸው። ከነዚህም ውስጥ አንዱ የሆነው አንጋፋው የመልካዋከና የውሃ ኃይል ማመንጫ ነው። የመልካዋከና የውሃ ኃይል ማመንጫ ግድብ እንግዲህ 1980 ላይ አገልግሎት መስጠት የጀመረ ሲሆን እስካሁንም ድረስ አገልግሎት እየሰጠ ይገኛል። በኃይል ማመንጫው ተገኝተን እኛም ለ3 አስርተ ዓመታት የተሻገረ ጊዜ አገልግሎት እየሰጠ የሚገኝበትን ሁኔታ፣ አጠቃላይ የጣቢያውን ገጽታ ልናስቃኛችሁ በቦታው ተገኝተናል። አብራችሁን ቆዩ።
በመጀመሪያ ደረጃ feasibility study ወይም የአዋጭነት ጥናት የተሰራው በ1965 በንጉሱ ዘመነ መንግስት በሶስት ጀነሬተሮች ነበር የተጠናው። ከዛ በኋላ በ1973 አካባቢ እንደገና የአዋጭነት ጥናት ተካሄደ። በ1974 የአፈር ምርመራ ጥናቶች መካሄድ ጀመሩ። በ1976 የፕሮጀክት construction ስራው ተጀመረ ማለት ነው። ከዛ በኋላ በ1976 እስከ 1979 ድረስ የ construction ስራ ነበረ። በ1979 ሐምሌ 29 ቀን የመጀመሪያው unit የሙከራ ስራ ማካሄድ ጀመረ እና ወደ 220 ሚሊዮን ሜትር ኪዩብ ውሃ ይዞ የማመንጨት ስራ ጀመረ ማለት ነው። በ1980 ስራው ተጠናቆ የምረቃት ስርዓቱ ተከናውኗል።
ኃይል ማመንጫዎች ሲገነቡ ከ20 እስከ 25 ዓመት በኋላ የመልሶ ግንባታ ወይም የማዘመን ስራዎች ይሰራሉ። እንደ አጋጣሚ ሆኖ በመልካዋከና ኃይል ማመንጫ ጣቢያ ግን አልተሰራም።
ኃይል ማመንጫው ቀጣይነት እንዲኖረውና ስራው ሳይቆራረጥ እንዲቀጥል በጣቢያው ላይ ያሉ የቴክኒክ ሰራተኞች እንዲሁም ከማዕከልም በ support የሚያደርጉ ድጋፍ የሚሰጡ ጭምር በመሆን በተለያየ ጊዜ በአመት ሁለት ጊዜ ማሽኖቹን ሙሉ በሙሉ በመፍታት overhaul በማድረግ፣ ስለዚህ ማሽኖቹ almost ሶስት ማሽኖች አለማቋረጥ እስካሁን ድረስ ኃይል እያመነጩ ይገኛሉ ማለት ነው። የማመንጨት አቅማቸው በእርግጥ የቀነሰ አለ። 38 ሜጋዋት፣ 38.25 ሜጋዋት ማመንጨት ሲገባቸው አሁን በአሁኑ ጊዜ 30 ሜጋዋት እያመነጩ ነው ያሉት እያንዳንዳቸው ማለት ነው። አንድ ማሽን ግን በ2004 አካባቢ ላይ fail በማድረጉ still እስካሁን ድረስ ወደ ኦፕሬሽን አልገባም። ያም የመለዋወጫ ስራ ባለመኖሩ፣ ማን ነው የመለዋወጫ እቃዎች ባለመኖራቸው ጠግኖ ወደ ኦፕሬሽን ማስገባት አልተቻለም ማለት ነው እስካሁን ድረስ።
የመልካዋከና ኃይል ማመንጫ ግድብ ሰው ሰራሽ ሐይቁ ጠቅላላ ስፋት 81.6 ስኩዌር ኪሎ ሜትር ሲሆን ውሃ የመያዝ አቅሙ ደግሞ 763 ሚሊየን ሜትር ኪዩብ ነው።
ግድቡ ከፍታው 42 ሜትር ሲሆን ርዝመቱ ደግሞ 2 ኪሎ ሜትር ወይም 2000 ሜትር ርዝመት አለው። Intake የምንለው አለ፣ ከግድቡ ውሃ የሚወጣበት ቦታ ነው። እሱ ላይ የተለያዩ ስራዎች አሉ። Gate ኦች፣ ሁለት gate ኦች አሉ። Emergency gate እና control gate የሚባሉ ሁለት gate ኦች አሉ። እነዚህ gate ኦች ምንድን ነው breakdown ወይም emergency gate የሚባለው normally ወይ ለስራ ለ maintenance ስራ ሲፈልግ የሚዘጋ፣ ከዛ ውጭ ግን ሁሌም ክፍት ሆኖ የሚቀመጥ ነው። Control gate ኦቹ ግን ይዘጋሉ። ከ13 ኪሎ ሜትር ላይ ያሉት ኦፕሬሽን ሰራተኞች ወይም ኦፕሬተሮች በሚፈለገው system ኡ በሚፈለገው load መጠን ውሃ እየጨመሩ እየቀነሱ እየዘጉ ማለት ነው የሚጠቀሙባቸው control gate ኦች እንላለን።
ወደ ጣቢያው ተመድበው ለሚመጡ አዳዲስ ሰራተኞች ወደ ስራ ከመግባታቸው በፊት ጣቢያውን እንዲለምዱት በማድረግና ስልጠና በመስጠት ወደ ስራ እንዲገቡ ይደረጋል።
ጣቢያችን ላይ የተለያየ የእውቀት ደረጃ ያላቸው ባለሙያዎች አሉ፣ መሐንዲሶችም ቴክኒሻኖችም። ስለዚህ ምንድን ነው የምናደርገው? ሰራተኞቹ ወደ ስራ ከመጀመራቸው በፊት በተደጋጋሚ ወይንም በተለያዩ ቀናቶች ስልጠናዎች ይሰጧቸዋል። Practical ም theoretical ም ነው ስልጠናው የሚሰጣቸው። ሁለተኛ ደረጃ ደግሞ የጥገና ስራው የሚሰራው በ maintenance በጥገና ሰራተኞች ነው። ከነሱ ጋራ ለተወሰኑ ወራቶች አብረው እንዲሰሩ ይደረጋል። አሁን የምንገኝበት ቦታ ላይ forebay የሚባለው ውሃው 7.2 ኪሎ ሜትር ከተጓዘ በኋላ ወደ Tunnel የሚገባበት ቦታ ነው። Forebay ተብሎ ነው የሚጠራው ይሄ ቦታ ላይ። ከዚህ በኋላ ውሃው የሚሄደው በውስጥ በመሬት ውስጥ በ tunnel ነው የሚሄደው። ይሄ vertical shaft የሚባል የውሃው መዝጊያና ለምሳሌ ጣቢያ ላይ ሙሉ በሙሉ አቁመን ስራ ለመስራት ስንፈልግ ይህንን vertical shaft ዘግተን ስራ የምንሰራበት ቦታ ነው። ይሄ forebay ነው ተብሎ የሚጠራው ማለት ነው።
ምን ያህል ሜትር ወደ ውስጥ ይሄዳል?
ከዚህ እስከ power house ጠቅላላ ርዝመቱ 535 ሜትር ርዝመት አለው። ነገር ግን ለኃይል ማመንጫው total head የምንለው ወይም ከፍታ የምንለው ቦታ ከዚህ maximum ኡ 300 ሜትር ወደ ታች ይርቃል ማለት ነው።
በመልካ ዋከና ኃይል ማመንጫ ጣቢያ ካሉ ቁልፍ ክፍሎች ውስጥ አንዱ የሆነው የኦፕሬሽን ክፍሉ ነው።
ኦፕሬሽን እንግዲህ እንደሚታወቀው 24 ሰዓት የሚሰራ ተከታታይ ስራዎች ናቸው። 24 ማለት በሶስት ክፍለ ጊዜ የሚከፈሉ ናቸው። አሁን እንደምታዩት ዛሬ ከ12 ሰዓት እስከ 9 ሰዓት አንድ group የሚሰራ ስራ ነው። ከ9 ሰዓት ማታ እስከ 3 ሰዓት ደግሞ በሌላ group የሚሰራ ስራ ነው። ከዛ ከ3 ሰዓት ደግሞ ጠዋት እስከ 12 ሰዓት በሌላ group የሚሰራ ተከታታይ 24 ሰዓት የሚሰራ የስራ ክፍል ነው ማለት ምንድን ነው? ይሄ ጣቢያ ሲገነባ መጀመሪያ ሲቪል ስራውን ራሽያ ነው የሰራው። የ electromechanical ኡ ደግሞ ሽኮዳ የሚባል የቼክ company ናቸው የሰሩት። ስለዚህ ይሄ አሁን ከ SCADA ውጭ የሚሰሩ ሁሉም ስራዎች በ manual የሚነሱ ናቸው። ለምሳሌ ግቤ 3 ስንወስድ ከ2009 ነበር የተመረቀው ወደ ስራ የገባው ማለት ነው። ስለዚህ ሁሉም SCADA system ናቸው። አሁን እንደምታዩት እዚህኛው ጣቢያ ግን ለየት የሚያደርገው እያንዳንዱን የጀነሬተሩን ክፍል በ manual ነበር የምናደርገው ማለት ነው። የምናስነሳው የምናቆመው ሁሉንም።
ይሄ ማመንጫ ከሌሎቹ ለየት የሚያደርገው የእንትን ነው፣ manual ነው። SCADA system የለውም እና manually ነው የምንሰራቸው። ይሄ የምታዩት የእንትን ነው፣ ቦርድ ነው control የምናደርግበት። የምንገኘው በአሁን ሰዓት control room ውስጥ ነው። Control የምናደርግባቸው እነዚህ ናቸው እና የ unit መውጣት አለ፣ የ unit መግባት አለ። እነዛን ነገሮች እንሰራለን። ቀኑን ሙሉ 24 ሰዓት ነው የሚሰራው እና ማሽን 24 ሰዓት በሚሰራበት ጊዜ እኛ ያንን control እናደርጋለን ማለት ነው። Control የምናደርጋቸው ነገሮች ምንድነው? ቮልቴጅ ሲጨምር ሲቀንስ ያለው ከ system ጋር ያለውን ውህደት እሱን እየጠበቅን ቮልቴጅ እንጨምራለን፣ እንቀንሳለን። Reading ኦች በየደቂቃው በየ15 ደቂቃ የሚወሰድ አለ፣ በእያንዳንድ ሰዓቱ የሚወሰድ አለ። እነሱን እየወሰድን ያለውን ነገር control አድርገን system ላይ እንዲቆይ እናደርጋለን ማለት ነው። አንድ ጊዜ ማሽን ካስገባን በኋላ ያለውን ነገር የተቆጣጠርን እንትን እንላለን። ማሽን በሚፈለግበት ሰዓት ይገባል። ማሽን አስፈላጊ አይደለም ሲባል ከ LDC load dispatch center ማለት ነው። ከዛ ሲደርሰን መልእክቱ አስገቡ ስንባል እናስገባለን፣ ይውጣ ሲባል እናስወጣለን ማለት ነው። አንድ unit 24 ሰዓት ይሰራል። ሌሎቹ በተራ በተራ ይግቡ ሲባል ሲፈለጉ ይገባሉ። Peak load በሚኖርበት ጊዜ ማለት ነው ይገባሉ። ከ peak load ሲቀንስና customer ሲቀንስ ይውጣ ሲባል እንቀንሳለን፣ እናስወጣለን ማለት ነው።
Data ዎችን በ SCADA ባለማድረጋችን አንደኛ ከ system ጋር disconnect ስናደርግ መልሶ ወደ system restore ለማድረግ ረጅም ጊዜ ይወስድብናል። ምንድነው እቃ ጥራት የለባቸውም። የእቃ ጥራት ጉድለት እንኳን የለባቸውም። ምንድነው ግን ከቴክኖሎጂ ጋር አብሮ የማይሄዱ almost ለ40 ዓመት የሰሩ ጣቢያዎች ስለሆኑ manual ለመስራት ያው እንደምታውቁት አንድን ማሽን restore ለማድረግ 45 ደቂቃ እስከ 15 ደቂቃ ነው የሚለው። አሁን በእኛ context Francis turbine ስለሆነ system ኡ በ15 ደቂቃ ነው restore መደረግ ያለበት። ግን የመልካ ዋከና context ስናየው በ15 ደቂቃ restore ማድረግ የማይቻልበት ከቴክኖሎጂ ካለመዘመን ጋር የሚመጡ ስራዎች ስለሆኑ ቶሎ restore ለማድረግ grid ኡ ጋር ለመገናኘት ረጅም ጊዜ ይወስድብናል ማለት ነው።
እዚህ ያለው ነገር ምንድን ነው? ለምሳሌ አሁን ያሉት አራት ማሽኖች አሉና ከአራቱ ሶስቱን ነው የምናሰራውና አንደኛው commonly 24 ሰዓት ይሰራል ብዬሻለሁ ለ station service ስለሚፈልግ። ይሄንን ማሽን ማስገባት ብንፈልግ ይሄንን ማሽን ready ለማድረግ መጀመሪያ ታች እንወርዳለን። አሁን እዚህ ጋር control የምናደርግበት ነው ብዬሻለሁ። እታች ደግሞ ማሽኑን ለማስነሳት የሚያስፈልጉ ነገሮች አሉ። Manual አሁን ለምሳሌ maintenance seal የማይሰራ ከሆነ በእጃችን ከፍተን maintenance seal ኡን እናስለቅቃለን ማለት ነው። Material ኦቹን physically የማግኘትና እንዴት እንደሚሰሩ ከእነሱ ጋር material ኡን physically እናየዋለን። አሁን ለምሳሌ እንዳልኩሽ maintenance seal ብዬሻለሁ። Maintenance seal ኡን ከዚህ በ system ወይም በ SCADA system start ስትዩ ላያዝ ይችላል እንበል። እዚህ ደግሞ SCADA system የለም። ስለዚህ ሄደን maintenance seal ከፍተን ቫልቭም ከሆነ solenoid ኦችም ምናምን አሉ። እነዛ material ኦች በ manually በእጅ እየነካካን እንዲነሱና ስራ ውስጥ እንዲገባ እናደርጋለን ማለት ነው።
እንደሚታወቀው መልካ ዋከና ከሌሎች ጣቢያዎች የሚለየው ሁለት substation አሉት። 230 ዩጎዝላቭ እና የጣቢያ 230 switchyard የምንለው አለን ማለት ነው። ስለዚህ እንደምታዩት አራት ተርባይኖች አሉን። እያንዳንዳቸው 39.25 አጠቃላይ 153 ሜጋዋት የሚያመነጩ አሉ ማለት ነው። አመታዊ firm level ኡ ደግሞ ዘንድሮ ለምሳሌ ለ2017 የተሰጠን 498 ወይም 488 አካባቢ gigawatt hour ነው የተሰጠን አመታዊ። ስለዚህ አሁን በዚህ በአራቱ ማሽኖች ወጪ 230 ወደ ዩጎስላቭ የሚሄድ መስመር አለን። ቆቃ ደግሞ double circuit የሚባል 230 ቆቃ 1 እና ቆቃ 2 የሚል ወጪ መስመር አለን። ሌላ ደግሞ ከሶማሌ ክልል የሚሄድ ራይቱ የሚባል 230 ኪሎ ቮልት ሌላ ተጨማሪ መስመር አለን ማለት ነው ወጪ። እንደገና ደግሞ ያዶት የሚባል 132 ኪሎ ቮልት አሁንም ወጪ መስመር አለን። እንደገና ሻሸመኔም 132 ኪሎ ቮልት ወጪ መስመር አለን ማለት ነው። ይሄ ከከፍተኛ የኃይል ማስተላለፊያ ጋር የሚገናኙ ናቸው። ከ15,000 እስከ 33 ደግሞ ሁለት የ33 ኪሎ ቮልት ወጪ መስመሮች አለ። አንድ ቦቆጂ የሚባል ሀርጌሳ እስከ ሱልጣና የሚባል እዚህ ወረዳ አጎራባች ወረዳዎች የሚሸፍን 33 ኪሎ ቮልት መስመር አለን። ሌላኛው ዶዶላና አዳባን የሚያካልል ባለ 33 ኪሎ ቮልት አሁንም ተጨማሪ መስመር አለን ማለት ነው። ባለ 15 ኪሎ ቮልት መስመሮች ደግሞ ሰባት ወጪ መስመሮች አሉት። እንደምታውቁት እዚህ ጋር ጣቢያውን አጎራባች ወረዳዎች የሚባሉት ከ15,000 ኪሎ ቮልት ወጪ ሰባቱም ለአሳሳ፣ ለአዳባ፣ ለዶዶላ ተጨማሪ እንደገና ከዚህ መራሮ የሚባሉ ሀቆ የሚባሉ ወጪ መስመሮች አሉ ማለት ነው። በአጠቃላይ ሰባት 15,000 ኪሎ ቮልት መስመሮች፣ ሶስት የ33 ኪሎ ቮልት እና ሁለት ደግሞ 66 ኪሎ ቮልት ሮቤና ጎቤሳ የሚባሉ ተጨማሪ 66 ኪሎ ቮልት መስመር ወጪ ያሉን ማለት ነው። ሁለት 132 ያዶትና ቅድም እንደነገርኩ ሻሸመኔ፣ ሶስት ደግሞ 230 ኪሎ ቮልት ወጪ መስመሮች አሉን። አንደኛው ወደ ራይቱ ሶማሌ ክልል የሚሄድ ነው። አንደኛው ወደ አዲስ አበባ የሚሄደው ቆቃ 1 እና ቆቃ 2 የሚባለው ነው። ሁለተኛ ደግሞ 230 ከዚህኛው switchyard ወደ እዛኛው ዩጎዝላቭ substation የሚወስድ ተጨማሪ ወጪ መስመር አለን ማለት ነው።
እዚህ ብዙ ነገር ነው የምንሰራው። አሁን እዚህ ትልቅ ማመንጫ ነው። 153 ሜጋዋት ነው የሚያመነጨው በ install ሲደረግ። አሁን እኛ የምናመነጨው ግን 85 ሜጋዋት እናመነጫለን። በአሁኑ ሰዓት 55 ሜጋዋት ይዘናል። ሁለት ማሽኖች ናቸው የተፈለጉት፣ ሁለቱ እየሰሩ ነው።
የተፈለጉት ማለት ሁለት ማሽኖች
ማለት እኛ በ LDC ትዕዛዝ ነው።
Okay።
ለምሳሌ እነሱ በፈለጉት load ነው። ይህን ያህል ማሽን እንፈልጋለን አስገቡ ካሉን እነሱ በፈለጉት ነው እኛ የምናስገባው። አሁን 55 ሜጋዋት ነው እነሱ የፈለጉት ይዘናል። ሲፈልጉ ደግሞ እናስገባለን ማሽን ተጨማሪ ማለት ነው።
እስኪ አንቺ በዚህ በቀደምት ኃይል ማመንጫ ጣቢያ ላይ በመስራትሽ ምን እውቀት አገኘሽ? ምን ይሰማሻል?
እዚህ አሪፍ ነገሩ ምንድነው? እቃዎቹን በእጅ እያየሻቸው ነው፣ እየነካሻቸው ነው የምትሰሪው። ሌላ ጋር ሲሆን ደግሞ SCADA ነው፣ ሙሉ system ኡ እዚህ ላይ ይሰራል፣ auto ነው የሚነሳው። እዚህ ደግሞ በእጃችን እየነካን እሱ ነገር አሪፍ ነገር ነው።
ጥሩ እውቀት አግኝታችሁበታል።
አሪፍ እውቀት አግኝተን እቃውንም በአካል እንድናየው እውቀት ይጠቅመናል እሱ ነገር።
እስኪ ምናልባት አንቺ አሁን በዚህ በ SCADA የሚሰራ ቦታ ላይ ብትሄጂ ስራው እንዴት ነው ላንቺ?
ያው አዲስ ነገር ሊሆንብን ይችላል፣ ግን እኛ እቃዎቹን ስለምናውቃቸው system ኡ ነው አዲስ ነገር ሊሆን እንጂ እሱ ደግሞ theory ም ስለሆነ እዚህ ላይ እንትን እንላቸዋለን። እቃዎቹን ግን ስለምናውቃቸው ብዙ አዲስ ነገር አይሆንም ብለን እናስባለን።
እስኪ አሁን እዚህ ላይ ምንድን ነው እየመዘገብሽ የነበረው?
አሁን እዚህ ጋር የየ unit ኡን በየሰዓቱ ከሩብ አሁን peak load ላይ ሲሆን ከ3 ሰዓት እስከ 5 ሰዓት ከ45 ድረስ እንወስዳለን፣ ከሩብ ከሩብ ማለት ነው።
እሺ፣ እዛ ከ LDC ጋር ነው contact እያደረጋችሁ የምትሰሩት?
ሌላው ሙሉ ሰዓት ነው እዚህ ላይ ስንሞላ
እስኪ በአሁኑ ሰዓት እየሰሩ ያሉት unit ኦች የቶቹ ናቸው?
ያለነሱ
እዚህ ላይ
Unit 4 እና unit 1 ነው እየሰራ ያለው። Unit 4 አሁን 30 ሜጋዋት ይዟል። Unit 1 ደግሞ 27።
አንዱ ቀሪው unit
Unit 3 እሱ አልተፈለገም። አሁን ማሽን LDC
አልተፈለገም። ከ LDC እንድትቀንሱ ተነግሯችሁ።
እሱን አታስገቡ ስለተባልን አላስገባንም በዚህ ሰዓት።
እና ውስጥ አሁን አራት ተርባይኖች አሉን። እያንዳንዱ ተርባይኖች 38.25 ሜጋዋት፣ total የአራቱም ድምር ደግሞ 153 ሜጋዋት ኃይል ያመነጫል። በመልካ ዋከና ውስጥ የሚሰሩ የ maintenance ስራዎች ብዙ አይነቶች ናቸው። አንደኛው preventive maintenance ይባላል፣ የቅድመ መከላከል ጥገና። ሁለተኛው corrective maintenance ኦች ይባላሉ። ተርባይኖች ከቆሙ በኋላ የምንሰራቸው ስራዎች አሉ። Breakdown maintenance ኦች አሉ። Condition based የሆኑ ስራዎች ሲባል አሁን ለምሳሌ ወይ temperature መጨመር ሊሆን ይችላል፣ ወይ ማሽኖች ላይ abnormal sound ሊኖር ይችላሉ። እነዚህ ነገሮች ሲኖሩ breakdown maintenance ኦች ይሰራሉ። አራተኛው ደግሞ inspection፣ የ inspection maintenance ኦች እንሰራለን። Inspection maintenance ኦች monthly አሉ፣ weekly አለ እና daily inspection ኦች አሉ።
እንግዲህ ማመንጫ ጣቢያው ላይ እንደመቆየትህ ከሌሎች ኃይል ማመንጫ ጣቢያዎች የመልካ ዋከና የሚለይበትን እና እንደውም አንተም ከዚህ ከቆይታ ምን ያህል ትምህርቶችን አገኘ፣ ለሌሎች ሰራተኞች በምን መልኩ ነው የምታካፍለው?
መልካ ዋከና አሁን ከሌሎች ትንሽ ለየት የሚያደርገው አንድ ከግድቡ ወደ ጣቢያ የሚተላለፈው የውሃ መስመሮች አሁን ሌላ ቦታ ላይ አሁን tunnel ነው፣ ዋሻ ውስጥ በዋሻ ውስጥ ነው የሚያልፉት። ይሄኛው open canal ነው። አንዱ ከሌላው ጣቢያ ለየት የሚያደርገው እሱ ነው። ሌላኛው ደግሞ ያው የ weather ኡም ሁኔታ፣ አሁን በአብዛኛው ኃይል ማመንጫዎች ሞቃታማ ቦታዎች ናቸውና ይሄ ደግሞ ትንሽ ቀዝቀዝ ይላል። ሶስተኛው ደግሞ ይሄ ደግሞ የተርባይኑ ሁኔታ፣ አሁን ሌሎች ቦታዎች ላይ አሁን ፒልተን ተርባይኖች ይጠቀማሉ። እኛ ጋር ደግሞ ፍራንሲስ ተርባይኖች ናቸው የሚጠቀሙት።
በጣቢያው ተመድበው የሚመጡ አዳዲስ ሰራተኞች ከነባር ሰራተኞች የሚያገኙት የእውቀት ሽግግርና የስራ ላይ ተግባቦት የስራ ተነሳሽነትን የሚጨምር ነው።
እንደ አዲስ እንደ ጀማሪ ስታስቢው በጣም ብዙ ትምህርት አለ። በ theoretical ደረጃ የምናውቃቸው ነገሮች ናቸው በብዛት። እዚህ ግን practical ነገሮችን እያየን እየሰራን በነፃነት ነው የምንሰራው። Already ጣቢያው አንጋፋም ስለሆነ ነገሮች በብዛትም ስለሚበላሹ እነሱን ለመጠገን በምናደርገው ጥረት እንደ ትምህርትም ነው። ያው ሌላው ደግሞ ይበላሻል በብዛት። ያ ደግሞ እንግዲህ ከገቢ አንጻር፣ ከ company ው ገቢ አንጻር ጉዳት ይኖረዋል። በእኛ በኩል ያው ስራው ቢበዛብንም ግን ትምህርቱ ይበልጣል። እኔም ስመጣ የተቀበሉኝ ሰዎች ያሳዩኝ ነገር አለ፣ ያስተማሩኝ ወይ አለ፣ እነሱ ያሳዩኝ ወይ ተቀብያቸዋለሁ። እነሱ ባያስተምሩኝ እንግዲህ እኔም ማስተማር የሚለውን ሀሳብ ስለማልደርስ ባስተማሩኝ ወይ የራሴንም ጨምሬ የሚመጣውን አዲስ ሰው እናሰለጥናለን። ሲጀምር የጣቢያው አሰራርም እንደዛው ነው። ስትመጪ ቀጥታ ወደ ስራ ግቢ አይደለም፣ ስልጠናዎች ይሰጡሻል። ከ30 ዓመት በላይ የሰሩ ሰዎች ስላሉ በጣም ብዙ experience ነው ከእነሱ የምንወስደው የምንማረው።
ስራ እንዴት ነው?
ስራ ያው አሪፍ ነው። እስካሁን ከገባው almost 1-2 ዓመት ሊሆነኝ ነው። ለእኔ ከተማርኩበት ትምህርት አንጻር most በቃ practically በደንብ ነገሮችን ለማየት፣ ለመስራት፣ የራሴን ልምድም ለማዳበር በደንብ እስካሁን ባየሁት በደንብ ያገዘኝ ጣቢያ ነው።
እስኪ አሁን ምን እያደረግክ ነው ያለኸው?
አሁን ባለፈው ይሄኛውን shear pin ሰብሮብን ያንን ጠግነን checker plate ነው የሚባለው፣ እነዚህ wicket gate ኦቹን የሚሸፍን ማለት ነው። ያኛውን እየመላለስን ያለ ነው እና ተርባይን ቁጥር 3 ነው የሚባለው ይሄኛው በ LDC ምክንያት load ስላልተፈለገ አቁሙ ተብለን መልሰን አሁን ready እያደረግን ያለ load ቀንሱ ተብሎ ከ LDC ተደውሎልን ነው እንድናወጣ የተደረገው። ስለዚህ የሚሰራ ተርባይን ነው፣ ሲፈለግ ይገባል። 30 ሜጋዋት መያዝ የሚችል ነው ማለት ነው።
በየጊዜው ፍተሻ ይደረጋል ማለት ነው።
በየጊዜው ፍተሻ ይደረጋል። Planned ተደርጓል። Preventive maintenance የሚባል schedule አለን እኛ። በዛ መሰረት እያንዳንዱን ነገር ሳይበላሽ ቀድመን ፍተሻ እናደርጋለን ማለት ነው።
አሁን ከ LDC ደውለው አስገቡ ቢሏችሁ በማንኛውም ሰዓት ለመግባት ዝግጁ ነው?
ዝግጁ ነው፣ መግባት ይችላል። ይሄ turbine pit ነው የሚባለው። እዚህ ውስጥ የሚገኘው እንደምታዩት runner ኡ ነው አንዱ፣ ይሄኛው runner ነው የሚባለው። እነዚህ ሁለቱ ደግሞ በዚህና በዚህ ጋር የምታዩት servo motor ይባላል። Servo motor ጥቅሙ ምንድን ነው? Wicket gate ለማስከፈትና ለመዝጋት ነው እና ፒስተን አለው እዚህ ውስጥ። በዚህኛውም እንደዛ action ሲወስድ governor ነው ይሄንን እንዲያስከፍት የሚያደርገውና governor ሲያስከፍት ይሄኛው ወደፊት ሲወጣ እነዚህ እዚህ ጋር የምናያቸው እነዚህ wicket gate ኦች ይባላሉ። ይሄ ሲከፍት ነው ውሃው በዚህ ጋር blade ኡን አግኝቶ unit ኡ 600 RPM የሚያሽከረክረው ማለት ነው። ስለዚህ እነዚህ servo motor የሚባል እዚህ አለ፣ wicket gate አለ። እንደገና ደግሞ እዚህ ውስጥ የ turbine guide bearing የሚባሉ አሉ። 12 turbine guide bearing ኡ ይሄ ከዚህ ተነስቶ እስከ ላይ ድረስ በተለያየ guide bearing ኦች ነው የሚያዙት። እነሱም ከላይ upper guide bearing ይባላል። ቀጥሎ lower guide bearing ይባላል። አሁን የምንገኝበት ደግሞ turbine guide bearing ይባላል። Turbine guide bearing፣ wicket gate፣ servo motor እነዚህ ምናምን እዚህ ይገኛሉ ማለት ነው እዚህ floor ላይ።
እስኪ የመልካ ዋከና ኃይል ማመንጫ ጣቢያ እንግዲህ አንጋፋ ተቋም ነው። ለረዥም ዓመት አገልግሎት ሰጥቷል። በዚህ በመስራት ምን ይሰማሃል?
መልካ ዋከና by the way ያው እንዳልሽው ብዙ ጥቅም የሚገኝበት ጣቢያ ነው። አንደኛ ሁሉ ነገሩ open ነው። እንደዚህ ፊት ለፊት አይተን እየነካካ ምናምን የምንሰራው ነው። ለየትኛውም ሰው ትልቅ እውቀት ለ hydro ላይ የሚሰራ ሰው ትልቅ እውቀት የሚያገኝበት ጣቢያ ማለት ይሄ ነው።
የመልካ ዋከና ኃይል ማመንጫ ጣቢያን ከህብረተሰቡና ከኃይል ማመንጫው ሰራተኞች ጋር በመተባበርና በእኔነት ስሜት በጋራ እየጠበቁ ይገኛሉ።
በጣም ጥሩ ነው። እነሱ ነው እንደውም ከኛ በላይ ሌቦቹን የሚጠቁሙልን። የመሬቱ ስፋት ስላለ ቀጠናውም ያው እነሱም በጋራ ነው የምንጠብቀው። ማዶ ያለውም ወደዚህ ያለውም በአጠቃላይ ከህብረተሰቡ ጋር ነው እየጠበቅን ያለ ነው። በየቀጠና ነው። ባሌ ተራራ አለ፣ አርሲ ተራራ፣ substation፣ አዲስ ሰፈር የሚል አለ። ሌሎቹም በተበታተነ እንትን ነው እየጠበቅን ያለ ነው። ወታደርም በመመደብ ፓትሮልም እየሰራን በዚህ ነው እየሸፈን ያለ ነው። እኛ ከሌለን እነሱ አንድ ሌሊትም መኖር አይችሉም። ስለዚህ በጋራ በመነጋገር ነው እየሰራን ያለ ነው። ምንም አይነት ችግር የለም። ደስተኛ ሆነን ነው እየሰራን ያለ ነው። የሚቸግረን ሁሉ ይረዱናል።
በመልካ ዋከና ኃይል ማመንጫ ግድብ እንደ ተግዳሮት የሚነሱ ጉዳዮችን የጸጥታ አካላት አስፈላጊውን ትብብር እንዲያደርጉ ጥሪያቸውን አስተላልፈዋል።
ማስተላለፍ የምፈልገው ይሄንን ለአካባቢው ማህበረሰብና ለወረዳው ለሁሉም ለሚመለከታቸው የመንግስት አካላቶችም ጭምር ማለት ነው። አሁን የመልካ ዋከና ኃይል ማመንጫ ጣቢያ ቅድም እንዳነሳውላችሁ 81.6 square ኪሎ ሜትር ውሃው ሊያርፍበት የሚችለው ነው። ከዛ ውጭ ደግሞ buffer zone የሚባል አለ። የተወሰነ በውሃና በመሬት ላይ ያለው ደረቅ መሬት ላይ ያለ ክፍት ቦታ ከንክኪ ነፃ የሆነ ቦታ አለ። ይሄ ነገር በአሁኑ ጊዜ ቀርቶ ብዙ ጊዜ ውሃው በሚቀንስበት ሰዓት ላይ በከፍተኛ ሁኔታ ይታረሳል። አንደኛ የግድቡ እድሜ በጣም እየቀነሰ ነው ያለው፣ በደለል እየተሞላ ነው ያለው። ሁለተኛ እርሻዎች በሚታረሱበት ሰዓት ይሄ ከተረፈ ምርት የምንለው ገለባ የመሳሰለው ነገር ወደ ጣቢያው ላይ በመምጣት intake ላይ ወይም forebay ላይ trash rack የምንለው አለ፣ ውሃ ተጣርቶ የሚያልፍበት፣ እሱን በመዝጋት ሙሉ በሙሉ ውሃ ወደ ጣቢያ እንዳያልፍ በማድረግ ጣቢያው ላይ ከፍተኛ ችግር እያስከተለ ነው። በዚህ ዓመት ለ3 እና 4 ቀን ያህል ሙሉ ጣቢያውን እንዲቆም ተደርጎ ነበረ። ከ3 ዓመት በፊትም ተመሳሳይ ችግሮች ተከስተውብናል። ሁለተኛ ደግሞ ማሽኖቹ ሲሰሩ ማቀዝቀዣ አለው፣ cooling system የምንለው። ያ cooling system ላይ ይሄ ገለባውና እንትኑ በመግባት ሙሉ በሙሉ እንዳይቀዘቅዝ በማድረግ temperature ኡ ከፍ እንዲልና በከፍተኛ ሁኔታ ማሽኖቹ እንዲቆሙ፣ ብዙ ማሽኖቹ መቆማቸው ብቻ ሳይሆን bearing የምንለው unit ኡን shaft ኡ ሲሽከረከር አቅፎ የሚይዝ እንትን አለ። እነዛ babbitt material ኦች temperature ኡ በጣም ሲጨምር እስከ መቅለጥ ድረስ የሄደበት አጋጣሚ አለ። ማሽኖች እስከ ማስቆም ደረጃ የሄደበት አለ። ይህ ነገር የአካባቢው መስተዳደር የወረዳም የቀበሌ መስተዳደሮች ይህንን ነገር በመረዳት ጥቂት ጥቅም ለማግኘት ተብሎ አገራዊ ጥቅም የሚሰጠውን ኃይል ማመንጫ ሙሉ በሙሉ ሊያስቆመው የሚችልበት ደረጃ ላይ ተደርሷል። በአሁኑ ሰዓት ላይ ግድቡ በደለል በከፍተኛ ሁኔታ እየተጠቃ ነው ያለው። ለምን? በከፍተኛ ሁኔታ ውሃው በሚቀንስበት ሰዓት ላይ ተከትሎ በግቶ በማረስ ጭምር ከፍተኛ ጉዳት እያደረሰ ነው። ሌላው ላስተላልፍ የምፈልገው እዚህ ላይ ስርቆት ነው። ስርቆት በጣም በጣም የተቸገርንበት ሁኔታ አለ እዚህ ጣቢያ ላይ። ቅድም ከ power house ወይንም ኃይል ማመንጫው ጣቢያው እስከ intake ድረስ ያለው በ underground cable ነው control የምናደርገው፣ gate የምንከፍተው፣ ውሃ የምንቀንሰው፣ ውሃ የምንጨምረው። ይህ ይቆረጥብናል። በተለያየ ጊዜ ሌሊት በመቆፈር ያን ኬብል ይቆርጡብናል። ሁለተኛው ከ switchyard እስከ power house ያለ የሁለቱን የሚያገናኝ ኃይል ማመንጫውን ከ switchyard ኡ የሚያገናኙ የ controlling እና የ protection system ኡ በ cable ነው የሚገናኘው። ሌሊት በመግባት እዛ ውስጥ በመቁረጥ ከፍተኛ ጉዳት በኃይል ማመንጫው ላይ እየተከሰተ ነው ያለው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከኢትዮጵያ ኤሌክትሪክ ኃይል ጋር በመተባበር ወደ እናንተ የሚያደርሰው ፍኖተ ብርሃን ዝግጅታችን እንግዲህ የዛሬው ምልከታችን በመልካ ዋከና የውሃ ኃይል ማመንጫ አጠቃላይ የስራ እንቅስቃሴ ያስቃኘንበት ዝግጅታችን በዚሁ ተጠናቋል። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ መልካም ሳምንት።